የአብርሽና የሩታ ጉዳይ የሚፈታ ነገር ነው። ነገር ላይ ተመልሶ የሚታረቁ ልጆች ናቸው። መሀላቸው ትልቅ ትልቅ ነገር አለ። ያም ልጅ ነው የምታሳልፉት። በተለይ ከማታውቁ ሰዎች ጋር ለመግባባት የምትሞክሩት ሙከራ በሙሉ እንግዲህ እጅግ ጭንቀት የተሞላበት ነው። ትኬት ቆርጦ ቪዛ አስመትቶ ሁሉ ነገር ጨርሶ በተቀመጠበት ሰዓት ላይ ይቅርታ መታ ጠየቀችው።
ሲገለጥ እውነቱ ይታየኝ ይሆናል።
እሱ እዛ ሀገር ሄደ ማለት አንቺም ሌላ ሀገር መሄድ ነው። ከሱ የባሰ መራቅ።
በመልመዴ።
እና እኔ የሚሻለኝ እሱ ነው።
እንግዲህ በሩታ ቦታ መሆን ያስፈልጋል። የእውነት እጅግ በጣም ጭንቅ ውስጥ ነው ያለችው ልጅቷ። ምክንያቱም እንግዲህ አሁን ላይ ምን አይነት ስሜት እንደሚሰማት በእሷ ቦታ ካልሆነ እንጂ በጭራሽ ልንረዳው አንችልም። በተለይ ማርክ በእሷ ቦታ ሆነ ካልተረዳት እንጂ ምንም ልትረዳት አትችልም። ምክንያቱም አሁን ቤት ውስጥ ብቻዋን እንዳለች እንግዲህ አስቡ። በተለይ እርጉዝ የሆነች ሴት ብቻዋን አንድ ቤት ውስጥ ቁጭ ብላ ምን አይነት ህይወት እንደምታሳልፍ መገመት አይከብደንም።
አንቺ ስትሰቃይ ሲያይ እሱ ዝም ካለ እውነት እናቱ አልወለደችው። አንቺ እንደዚህ የሆነሽ እሱ እውነት ከጨከነ እውነትም እሱ እናት አልወለደችው።
አሁን አብርሽ ላይ መፍረድ ትንሽ ይከብዳል። በደንብ ወስኖ የሄደበት ነገር ይመስለኛል። ምክንያቱም እንግዲህ አብርሽ ይህንን ነገር ሳያደርግ በፊት እንግዲህ በጣም ብዙ ነገሮች እንዳሳለፈ በደንብ እናስታውሳለን። በተለይ እንግዲህ ሩታን በጣም በጣም ብዙ ጊዜ ማለት ይቻላል እንግዲህ ሲለምናት እንደነበረ በደንብ እናስታውሳለን። እሱ ብቻ አይደለም፣ ሁሉም ሰው ማለት ይቻላል እነሱን ለማስታረቅ በጣም ከፍተኛ ጥረት አድርጓል። በተለይ የሩታ ጓደኞችም እንደዚሁ፣ በተለይ እንግዲህ የአብርሽም ጓደኞች፣ ሁሉም ሰው ማለት ይቻላል በዚህ ጉዳይ ላይ ያልተሳተፈ ሰው የለም። ጋሽዬ እንኳን ሁለት ጊዜ ነው እንግዲህ ወደ አዲስ አበባ መጥቶ ሩታን አግኝቶ በስነ ስርዓት ሲያናግሯት እንደነበረ በደንብ እናስታውሳለን። ምንድን ነው የምንረዳ ነገር፣ በተለይ ማርክ ያልተረዳ ነገር አለ። አሁን ላይ በተለይ እንግዲህ ያው ከተጣሉና ነገሩ ከከረረ በኋላ ነው የመጣ ካንተ። ከዛ በፊት ግን እጅግ በጣም ብዙ ነገሮችን ሲያሳልፉ ነበረ። በቃ አብርሽም የቻለውን ያክል አድርጓል። ሩታን ሲለምናት እንደነበረ በደንብ እናስታውሳለን። እንግዲህ በጣም አልቅሶ፣ እንደ ሴት አልቅሶ ይቅርታ ሲጠይቃት ነበረ። እንግዲህ ሩታን ዛሬ ላይ የምናወራው ነገር አይደለም። እንደ ቀልድ የምናወራቸው ነገሮች ትክክል አይደሉም። ሩታንም ዋጋ እያስከፈላት ያለ ነገር ይሄ ነው ብዬ ነው የማስበው እኔ።
ምንድነው ስሜትሽ የምትደብቂኝ?
እሺ ምን አለኝ? እሺ እዚህ ንገረኝ፣ ምን አለኝ?
ያንን ያጣሽውን ነገር አስገኝልሻለሁ።
እንደዚህ አይነት promise መግባት by the way ትክክል አይደለም እንደኔ ሀሳብ። ያጣሽውን ነገር አስገኝልሻለሁ ወይም ደግሞ አመጣልሻለሁ፣ የምትፈልጊውን ነገር ታገኛለሽ ወይም ያው እንግዲህ የምትፈልገው ነገር አንድና አንድ ብቻ ነው። ሩታ በዚህ ሰዓት የሚያስፈልጋት ሰው ነው። ከሰውም እንግዲህ ያው አንድ ሰው በተለይ እንግዲህ ወይ ዘመድ ወይ የሆነ ነገር ሳይሆን የሚያስፈልጋት ያው አብርሽ እንደሆነ በደንብ በግልጽም ማወቅ ይቻላል። እሷም እንግዲህ ያንን ነው የምትፈልገው። አብርሽን የእውነት ከውጭ ሀገር ወደዚህ አምጥቶ ከሷ ጋራ ወደ በፊት ማንነት ወይም ደግሞ ይሄ ወደ ትዳራቸው ሊመልሳቸው ይችላል። የእውነት ይህንም ነገር ማድረግ ይችላል። በተለይ ማርክ ይህንን ነገር በደንብ ማሰብ አለብህ። እያንዳንዱ ቃል የምትገባው ነገር ዋጋ ሊያስከፍል ይችላል። ምክንያቱም እንግዲህ አብርሽ ምን ያህል ትልቅ ውሳኔ ወስኖ እንደሄደ ሁላችንም የምናውቅ ጉዳይ ነው። እንግዲህ ይህን ውሳኔ ሳይወስን በፊት በጣም ከራሱ ጋር እንደተጣላ፣ እጅግ በጣም ብዙ የሚያስጠሉ ቀናቶችን እንዳሳለፈ በደንብ ሲናገር ነበረ። እንግዲህ ቤት ውስጥ እንኳን ቁጭ ብዬ ብቻዬን እያለቀስኩ የሚነጋበት ቀን አለ። ወይም ደግሞ እንግዲህ ሌሊቱ ሙሉ እያለቀሰ ጠዋት ምንም ሳይተኛ እንኳን የሚነሳበት ጊዜ አለ እና ያንን ጊዜ ነው ያሳለፈ አብርሽ። እንግዲህ በጣም ከባድ ጊዜ አሳልፎ እዚህ ደረጃ ደርሶ እንግዲህ በስተመጨረሻ ከአቅሙ በላይ ስለሆነ፣ ሁሉም ነገር ከአቅሙ በላይ ስለሆነ ወደ ውጭ ሀገር ለመሄድ የወሰነበት ምክንያት ይሄ ነው። እንግዲህ ከፍተኛ ጥረት አድርጓል። በተለይ ከሩታ ጋር ለመታረቅ።
ያላደረገው ያልፈነቀለው ድንጋይ የለም። ሁላችንም የምናውቀው ጉዳይ ነው። ማርክ ደግሞ እስቲ ይህንን ነገር ማስተካከል ትችላለህ ወይ? ያንን ኃላፊነት መውሰድ ትችላለህ ወይ? ምክንያቱም እንግዲህ ሩታን ካስቀራት፣ በተለይ ሩታ ወደ እናቷ ቤት እንዳትሄድ ምናምን ካደረካት ምንድን ነው እንግዲህ እሷ ብቸኛ መሆን አትችልም፣ ብቻዋን መኖር አትችልም። ስለዚህ በጣም ጥቂት ቀናት ውስጥ እንግዲህ ቶሎ ማሳካት አለብህ ማለት ነው። እንግዲህ ምን ያህል እርግጠኛ ሆናል? በተለይ አብርሽ ወደዚህ እንደሚመጣ ምን ያህል እርግጠኛ ሆናል? እሱ ብቻ አይደለም፣ እንደሚታረቁ ምን ያህል እርግጠኛ ሆናል? ከዚህ በፊት እኮ እዚህ ሆና ወይም ደግሞ አብርሽም ሁሉም ሰው እዚህ ሆኖ ሊታረቁ አልቻሉም። አንተ ሞክረህ ነበር። ከዚህ በፊት እነሱን ለማስታረቅ በጣም ከፍተኛ ጥረት ስታደርግ ነበረ። ግን ምን እንደተፈጠረ በደንብ ታስታውሳለህ። ያንን ሁሉ አልፎ ነው እንግዲህ እነሱ የተለያዩት። ግን ያንን ነገር መመለስ ትችላለህ ወይ? ይሄ ነው በጣም ትልቁ ጥያቄ።
እያልኩሽ እኮ ነው።
ይኸውልህ እሱ እኔ ባይጨክን ምናምን በዚህ ልክ እንደዚህ አያደርግም ነበረ። እንዴ ምንም እኮ እንዳልተፈጠረ ነው ትቶ ሄደው አሁን ሁሉም ነገር።
አዎ በቃ አብርሽ እኮ ወስኖ ነው የሄደው። ምንም እንዳልተፈጠረ ነገር አስቦ ነው ትቶ የሄደው። ወይም ደግሞ እንደዚህ በዚህ ልክ ጨክኖ አያውቅም። አሁን ላይ ምን ያህል እንደጨከነ ነው የሚያሳየው ነው ነገሩ። ግን ምንድነው ያልተረዳችው ነገር በተለይ ሩታ ጨክኖ አይደለም። ይሄ ጭካኔ አይደለም። ማወቅ ያለባችሁ ነገር ሁላችሁም በተለይ አብርሽ ጨካኝ ሆኖ አይደለም። በቃ ከልቡ ከልቡ በጣም የሚከብደውን ውሳኔ ወስኖ ነው የሄደው። እራሱ ላይም ጭምር ነው መጥፎ ውሳኔ የወሰነው። ለምን እንግዲህ የመጀመሪያ እንደምታውቁት ሀገሩን አያውቅም። ለመጀመሪያ ጊዜ ነው የሚሄደው። እዛ ሄዶ የሚገጥመውን ነገር አያውቅም። ያንን risk ወስዶ ነው እንግዲህ የሄደው። እሱ ብቻ አይደለም፣ የሚያጋጥመውን ነገር ብቻ አይደለም። እንግዲህ ምን አይነት ህይወት ይኖራል ይሄ ልጅ፣ የማይግባባ ሰዎች መሀል ሊኖር ነው። እንግዲህ አንድ አበሻ ወይም ደግሞ አንድ እንግዲህ ኢትዮጵያዊ የማታዩበት ቦታ ነው የሚሆነው። በሱ ላይ እንግዲህ እጅግ በጣም ዋጋ ሊከፍል ነው ማለት ነው። ከሰዎች ጋር መላመድ አለ፣ የሀገር ናፍቆት አለ፣ በጣም ብዙ ነገር የሚናፍቃችሁ ነገር አለ። በተለይ በስደት ወደ ውጭ ሀገር ወጥታችሁ ራሳችሁን ህይወታችሁን ለመቀየር እየጣራችሁ ያላችሁ ሰዎች ይህንን ነገር ትረዳላችሁ። የስደት ኑሮ ማለት እጅግ በጣም ከባድ ነው። በተለይ ውጭ ሀገር ሆኖ ወደዚህ ማሰብ ወይም ደግሞ ወደ ኢትዮጵያ ማሰብ እጅግ በጣም ከባድ ነው። ምን አይነት ህይወት ነው የምታሳልፉት? በተለይ ከማታውቁ ሰዎች ጋር ለመግባባት የምትሞክሩት ሙከራ በሙሉ እንግዲህ እጅግ ጭንቀት የተሞላበት ነው። ስራ ሰርቶ ለማደርም እጅግ በጣም ከባድ ሁኔታ ውስጥ ገብታችሁ ያንን ገንዘብ እንግዲህ ህይወታችሁንም ሽጣችሁ ማለት ይቻላል ያንን ገንዘብ ነው የምታባሩት ማለት ነው። ወይም ደግሞ ያንን ገንዘብ ነው የምትሰሩት። ያንን ህይወት እንግዲህ ለመኖር ራሱ ላይ ወስኖ ነው የሄደው። እንግዲህ እዚህ የጎደለው ነገር አንድም ነገር የለም። አብርሽ እንዳየነው ከሆነ ሁሉም ነገር አለው። መኪና አለው፣ ቤት አለው፣ ሁሉ ነገር አለው። ቤተሰቦቹም ደህና ናቸው። አሁን ላይ እንግዲህ ያጣ ነገር የለውም። ግን ይህንን ውሳኔ እንዲወስን ያደረገችው ሩታ ራሷ ናት። እንግዲህ ጨካኝ ሆኖ አይደለም፣ ያንን ጭካኔ ለማሳየት አይደለም ያደረገው፣ ራሱን እየጎዳ ከዚህ ህይወት ውስጥ ለመውጣት ነው። በተለይ እንግዲህ እየተጎዳ ስለነበረ ከዛ ህይወት ለመሸሽ ነው ወደዛ የሄደው። እንደዛ ነው እኔ የምረዳው።
ምን እጠብቃለሁ? እኔ የራሴን ህይወት መቀጠል የለብኝም? ማርክ አንድ ነገር እንድታምን እፈልጋለሁ።
አዎ የራሴን ህይወት መቀጠል አለብኝ ላልሽው መቀጠል አለብሽ። ህይወትሽን ማቆም የለብሽም። ይሄው አብርሽም የራሱን ህይወት ጀምሯል። ስለዚህ እንግዲህ የአንቺን የራስሽን ህይወት ለመቀጠል ደግሞ at least ምንድን ነው የሚያስፈልግሽ? ሰው ያስፈልግሻል። ያው እንዳልሽው ቤተሰብ ያስፈልጋል ማለት ነው። ወይ ወደ ቤተሰብ መመለስ ነው፣ ወይ ደግሞ እዚህ ሆነሽ ከአብርሽ ጋር ታርቀሽ እንግዲህ በሰላም ለመኖር እንግዲህ እቅድ ካለሽ ወይም ደግሞ ያ ነገሩ የእውነት ማርክ ሊያሳካው የሚችል ከሆነ በትዕግስት ጠብቀሽ ከአብርሽ ጋር ያለሽን ችግር ፈተሽ ወደ ቤትሽ መመለስ ነው። ያ ነገር ላንቺ አይደለም ለብዙ ሰዎች ደስታ ይሆናል። የእውነቴን ነው የምልሽ፣ ለብዙ ሰዎች ደስታ ይሆናል። በተለይ አብርሽና ሩታ ሲታረቁ ማንም የማይደሰት ሰው አለ ብዬ አላስብም። ምክንያቱም ማንም ሰው እኮ እዚህ ጋር በእናንተ ህይወት ውስጥ መወሰን አይችልም። አንደኛ እሱ ነው። ሁለተኛ ደግሞ የእናንተን ህይወትም ሊኖር አይችልም። እንግዲህ ይህንን ማወቅ አለብሽ። የአንቺ ህይወት በራስሽ እጅ ላይ ነው ያለው። የአንቺ ዕጣ ፋንታ እጅሽ ላይ ነው ያለው። ራስሽ ነው ህይወትሽን መወሰን የምትችይው። ራስሽ ነው እንግዲህ የነገውንም ህይወትሽም የዛሬውንም ህይወትሽን እንግዲህ መወሰንም ማስፈጸም የምትችይው ራስሽ ስለሆንሽ ያንን ነገር እያሰብሽ ብትሄጂ የተሻለ ነው ብዬ ነው የማስበው።
ድጋሚ አልመለስም እመኔ።
ቀኙን ተሳስ
በቃ አሁን እቺ ቃል ድጋሚ አልመለስም፣ ይሄ ነገር ካልተሳካ በጭራሽ በጭራሽ ወደ አዲስ አበባ ወይም ደግሞ ወደዚህ ወደ ምትኖርበት ሀገር በጭራሽ አልመለስም ብላለች። እንግዲህ አብርሽም ባይዜ ወደ ውጭ ሀገር ሲሄድ ይህንኑ ቃል ተናግሮ ነው የሄደው። ወደ ውጭ ሀገር ሲሄድም በድጋሚ ወደዚህ ሀገር አልመለስም፣ ምክንያቱም እንግዲህ በጣም በክቶት በቃ ከልክ በላይ አልፎ ያንን ነገር ከልክ በላይ ሲያልፍ ትቶ ነው የሄደው። ይሄ ልጅ ከአቅሙ በላይ ሆኖ ነበረ። እዚህ ቢቀመጥ ምንድን ነው የሚመጣበት ብላችሁ ከጠየቃችሁኝ፣ ለምሳሌ እንግዲህ ከአንድ 2-3 ቀን በፊት ቢኒ ያቀረባት አንዲት ልጅ አለች። ከቡታጅራ ይሁን ከሆነ ቦታ መታ እንግዲህ አብርሽን እንደምትወደው እንደምታፈቅረው ሌላ ሌላ ታሪክ ይዛ የመጣች አንዲት ሴት ነበረች። ያቺ ልጅ እንኳን የእነሱን ህይወት ድጋሚ ለማመሰቃቀል ነው የመጣችው እሷ ራሷ ማለት ነው። እንግዲህ ብትኖር ምንድን ነው የሚፈጠረው? ያው ከዚህ በፊት እንደተፈጠረው ያው እሷ ትመጣለች። ከዛ በኋላ እነ ሮቤል ይመጣሉ፣ ጭቅጭቅ ይፈጠራል። አርግዘሻል ወይም ደግሞ ልጅ አለሽ ምናምን ብዙ ነገሮች አብሮ ይመጣሉ ማለት ነው። ህይወት አይደለም ይሄ። መኖር ያለበትን በትዳር ውስጥ ማሳለፍ ያለበትን ህይወት እያሳለፈ አይደለም አብርሽ። ያንን ነገር ነው እየተረዳን ያለ ነው። በተለይ እንግዲህ አብርሽ እጅግ በጣም በጣም የሚያሳዝኑ ጊዜያቶችን አሳልፏል። በተለይ በተለይ እቺ 5 ወር እንግዲህ ከሩታ ጋራ ተጣልቶ ያሳለፈው ህይወት እጅግ በጣም ከባድ ነበረ። እንግዲህ እሱም በደንብ በደንብ ያንን ነገር ያውቃል። ቤተሰቦቹም ይሄንን ነገር ያውቃሉ። ሁሉም ሰው ማለት ይቻላል ይሄንን ነገር በደንብ ያውቃል። እንግዲህ አብርሽ ከዛ ህይወት ለመውጣት ነው የሞከረው። ወደ ውጭ ሀገር ሄዶ ራሱን በትምህርትም ይሁን በስራም ይሁን በቃ በደንብ ራሱን ገንብቶ ከዛ ነገር ውስጥ ወጥቶ፣ ከዛ ጭቅጭቅ ውስጥ ወጥቶ፣ ከዛ በጣም ንትርክ የተሞላበት በየቀኑ ነገር የማይጠፋበት ህይወት ውስጥ ወጥቶ ራሱን ችሎ ህይወቱን ለመቀየር ይፈልጋል። ለአእምሮም ይጨነቃል ማለት ነው። እንግዲህ ትክክለኛ ውሳኔ ነው ያደረገው። ምክንያቱም ያደረገው በቃ እስከ መጨረሻ ድረስ ሞክሮ ከአቅሙ በላይ ስለሆነ በስተመጨረሻ እንግዲህ ከሀገር ለመውጣት ወሰነ ማለት ነው። እንግዲህ እንደምታስታውሱት ከሆነ በተለይ ሩታ የመጣችው ያልሆነ time ነው። በቃ አብርሽ ሙሉ በሙሉ ለምኗትም ብዙ ነገርም ካደረገ በኋላ በስተመጨረሻ የራሱን ውሳኔ ወስኖ ትኬት ቆርጦ ቪዛ አስመትቶ ሁሉ ነገር ጨርሶ በተቀመጠበት ሰዓት ላይ ይቅርታ መታ ጠየቀችው። Almost እሱ ከህይወቱ አስወጥቷታል ሩታን ሙሉ በሙሉ ማለት ይቻላል። ምክንያቱም ከባድ ጊዜያትን አሳልፏል። እንግዲህ ወስኖ ከጨረሰ ወደ ውጭ ሀገር አንድ ሰው እኮ ሄዳለሁ ብሎ ከተነሳ ምን አይነት ውሳኔ ነው የወሰነው? በጣም ህይወቱ ውስጥ እንግዲህ ከባድ የሚባል አይነት ውሳኔ ወስኗል ማለት ነው። ስለዚህ እንግዲህ ወደዛ ሄዳለሁ ብሎ ከወሰነ በኋላ ምን አይነት ሀሳብ ነው የሚያመጣው ወይም ደግሞ እንዴት ሀሳቡን ሊቀይር ይችላል? ያ ነው በጣም important ነገሩ።
ልቤ አንተን በመልመዴ ወዲህ ላለል።
አሁን እጅግ ሁላችንም መማር ያለብን ነገር በተለይ በሩታና በአብርሽ ህይወት ውስጥ ብዙ ነገሮች ተከስቷል። እውነቱን ለመናገር ምን አይነት ህይወት እንደተማርን ልንገራችሁ። በመጀመሪያ ደረጃ እንግዲህ ትዳር ምን አይነት ዲሲፕሊን እንደሚያስፈልግ ወይም ደግሞ ስርዓት እንደሚያስፈልግ፣ ሶስተኛ ሰው በጭራሽ በጭራሽ በህይወታችሁ በትዳራችሁ ማስገባት እንደሌለባችሁ፣ ዘመድም ቢሆን ወዳጅም ቢሆን ጓደኛም ቢሆን እህትም ወንድምም ቤተሰብም ቢሆን በጭራሽ እንግዲህ ሶስተኛ ወገን በትዳራችሁ መሃል ካስገባችሁ በአጭር ጊዜ ትዳራችሁ ይበተናል። ያንን ነገር ነው የተማርነው። እሱ ብቻ አይደለም፣ በትዳር መሃል መከባበር ግዴታ ነው፣ ግዴታ ነው። ይሄ የሆነ እንትን ለማለት ሳይሆን እንግዲህ እንደተቀመጠው የሆነ ህግ ወይም ደግሞ የኢትዮጵያ ህግ ነው የእንትን ህግ ነው ሳይሆን እንግዲህ ግዴታ መሟላት ያለባቸው ነገሮች ናቸው እነዚህ። በተለይ በትዳር መሃል መከባበር፣ መዋደድ፣ መፋቀር እነዚህ ነገሮች ከሌሉ ነገ ይሄ ትዳር ይበተናል ማለት ነው። ስለዚህ እንግዲህ እናንተም ለራሳችሁ ህይወት በተለይ በሩታና በአብርሽ ያያችሁትን ነገር እንደ ትምህርት ብትወስዱ ይሻላል እንጂ እንደ ድራማ አይታችሁ የምታልፉት ወይም ደግሞ ስቃችሁበት የምታልፉት ነገር አይደለም። በጣም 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 ዋጋ የሚያስከፍል፣ ብዙ ሰዎች ትዳራቸውን ባለትዳር የሆኑ ትዳራቸውን እየፈቱ ያሉበት ምክንያት እንግዲህ በዚህ ምክንያት ነው። በሶስተኛ ሰው የሚመጣ ወይም ደግሞ በሶስተኛ ወገን የሚነሳ ነገሮች በሙሉ ለትዳር መበተን ምክንያት አንደኛ ምክንያት ተብሎ የሚጠራ ነገር ነው። ስለዚህ ለዚህ ነገር ዝግጁ መሆን አለባችሁ። ትዳር ውስጥ ሳትገቡ በፊት ዝግጁ መሆን ያስፈልጋል ማለት ነው። እንግዲህ ውድ ቻናል ቤተሰቦች በተለይ ማወቅ ያለባችሁ ነገር የአብርሽና የሩታ ጉዳይ የሚፈታ ነገር ነው። ነገር ላይ ተመልሶ የሚታረቁ ልጆች ናቸው። መሀላቸው ትልቅ ትልቅ ነገር አለ። ያም ልጅ ነው። እንግዲህ ይሄ ልጅ ወይም ደግሞ ሴትም ትሁን ወንድም ነገ ላይ ልክ ሲወለድ አባት ይላል ማለት ነው። አባት ደግሞ ያው እንደምታውቁት አብርሽ ነው። እናት ደግሞ ያው ሩታ ናት። ስለዚህ ሁለቱንም የሚያገናኝ አንድ ድልድይ አለ። ያ ደግሞ ልጅ ነው ማለት ነው። ሁሌም ቢሆን በውስጣቸው የሚያስቡት ልጅን ባሰቡ ቁጥር፣ በተለይ አብርሽ ልጁን ባሰበ ቁጥር ሩታም ማሰብ አይቀረውም ማለት ነው። ሩታም እንግዲህ ልጇን ባሰበች ወይም በነካችው ቁጥር የአብርሽ ፊት ፊቷ ላይ ይመጣል። ሁሌም ነው በቃ ይሄ መጨረሻ በህይወታችሁ ልታስወጡ የማትችሉ ነገር ይሄ ነው። ስለዚህ እንግዲህ የህይወታቸው አንድ አካል ስለሆነ ያው ልጃቸው የህይወታቸው አንድ አካል ስለሆነ ይሄ ልጅም ነገ ላይ በተደጋጋሚ ሩታና አብርሽ በተገናኙ ቁጥር ለልጃቸው ሲሉ እነሱ ራሳቸው ወደ እርስ በርስ መገናኘት ወይም ደግሞ እርስ በርስ አንድ ላይ መሆን ሀሳባቸው ወደ አንድ ማምጣት ይሄዳሉ። ከዛም በኋላ አብሮ መሆን ወይም ደግሞ መኖርም ይጀምራሉ ብዬ አስባለሁ። ያ ነገር ሊፈጠር ይችላል። ያ ነገር ደግሞ ለልጆቻቸው በተለይ ለልጃቸው የሚያስቡ ከሆነ አብሮ መሆን የውዴታ ግዴታ ነው ማለት ነው። በትዳር ዓለም ውስጥ ለልጃቸው ሲሉ ያደርጋሉ። ያንን ነገር ነው እኔ ማውራት የምፈልገው። እንግዲህ ውድ የቻናሌ ቤተሰቦች በተለይ አዲስ የሆናችሁ subscribe አድርጎ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጎ ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት ጤናና ሰላም ለሁላችሁ ይሁን።
ወዲያ አንድ ሆኗል መንገዴ ተሰምቶ እንደኔ ሲገለጥ እውነቱ ይታየኝ ይሆናል።